በሻንጋይ ቪዛ ጣሊያን መግባት ይቻላል። ውድ ቤተሰቦች እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። Like በማድረግ ደግሞ የተለያዩ ጥያቄዎች ካላችሁ comment ላይ ያስቀምጡልኝ። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎችን ወደ ከኛ ታገኛላችሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። የቴሌግራም ቻናል አለን፣ ፌስቡክ አለን፣ ቲክቶክ ላይ ሁሉም social media ዎች ላይ አሉን። በዚህ አዲስ ዓመት ቢያንስ 5000 subscriber እንፈልጋለን። Almost እየደረሰ ነው በእናንተ እገዛ ማለት ነው። ለሌሎች ደግሞ መረጃው እንዲደርስልን subscribe አድርጉ፣ ለሌሎችም share አድርጉላቸው። ከቪዛ ጋር በተገናኘ ኦንላይንም እየገባን direct ለእናንተ መረጃዎች እናደርሳለን። ዛሬ የምናደርስላችሁ መረጃ የጣሊያን ቪዛ ነው። የጣሊያን ቪዛ እንዴት ማግኘት ትችላላችሁ? ብዙ ሰዎች የጣሊያን ቪዛን ይፈልጋሉ ወደ አውሮፓ ለመግባት፣ በተለይ ጀርመን፣ ፈረንሳይ፣ እንግሊዝ ለመግባት የጣሊያን ቪዛ ይጠይቁኛል። የጣሊያን ቪዛ እንዴት ነው የሚገኘው? ትክክለኛውስ ኤጀንሲ አለ ወይ? የጣሊያን ኤምባሲ በኢትዮጵያ ያለው ምንድነው መስፈርቱ የጣሊያን ቪዛ ለማግኘት? እነዚህንና ሌሎችን ለእነዚህ ጥያቄዎችና ለሌሎችም የጣሊያን ቪዛ በተመለከተ ለእናንተ መረጃውን አደርሳችኋለሁ ማለት ነው። Subscribe አድርጉ፣ like አድርጉ፣ ለሌሎችም አድርሱልን። እንግዲህ ወደ 10 የሚጠጉ የጣሊያን ኤምባሲ በቪዛ ጉዳይ ላይ ያስቀመጣቸውን፣ በድረገጹ ላይ ያስቀመጣቸውን ወደ እናንተ እናደርሳለን ማለት ነው። የጣሊያን ቪዛ ለማመልከት የጣሊያን የምትገቡበትን የቪዛ ሁኔታ ማሳወቅ ይኖርባችኋል ይላል። የመጀመሪያው ነገር በሻንጋይ ቪዛ ወደ ጣሊያን መግባት ይቻላል ይላል። በጣሊያን ደግሞ የሻንጋይ ቪዛ ለማግኘት ዋነኛ ነገር ማድረግ ያለባችሁ ነገር ምንድን ነው? የ90 ቀን የጣሊያን ቪዛ ማላችሁ ማለት ነው። ያ ማለት ወደ 3 ወር ማለት ነው። ይሄ ማለት እንግዲህ በሻንጋይ ቪዛ ሲሆን የሻንጋይ ቪዛ ደግሞ የሚገኘው ወይ በቱሪስት ነው፣ ወይ በንግድ ነው፣ ወይ ደግሞ በጉብኝት ነው፣ ወይ በ family ቪዛ ነው ማለት ነው። ይህንን ለማድረግ እንግዲህ የብሔራዊ ቪዛ ማለትም በ90 ቀናት የሚሰጥ የረጅሙ፣ በጣም ረጅሙ የሚባለው በ90 ቀን የሚሰጠው ቪዛ ሲሆን በ15 ቀን፣ በአንድ ወር ከ15 ቀን የሚሰጡ ቪዛዎች አሉ። ይሄ ማለት ለምሳሌ በንግድ የምትሄዱ ከሆነ ወደ ጣሊያን እቃ ለማምጣት ሊሆን ይችላል፣ ወይ በተለያዩ ምክንያቶች ብቻ ወደ ጣሊያን የምትገቡ፣ ለ fashion show በተለይ እንዲሁም የተለያዩ መንገዶች፣ በተለያዩ መንገዶች ወይ በትምህርት ሊሆን ይችላል፣ ወደ ጣሊያን ስትገቡ አስቀምጠውታል። በ15 ቀን፣ በ45 ቀን እንዲሁም በ3 ወር ውስጥ ቪዛ ታገኛላችሁ። ትልቁ የሚባለው የ3 ወር ቪዛ ነው የጣሊያን ማለት ነው። ይሄ እንግዲህ በጣሊያን ኤምባሲ በዋነኝነት ያስቀመጠው requirement ሲሆን የሻንጋይ ቪዛ በጣሊያን እንግዲህ የሻንጋይ ቪዛ ያላችሁ ወደ ጣሊያን መግባት ትችላላችሁ ማለት ነው። ለእናንተ በጣም ቀላል ነው። በሳምንት ውስጥ ቪዛው ይሰጣችኋል ተብላችኋል፣ የሻንጋይ ቪዛ ካላችሁ ማለት ነው። እንዲሁም ደግሞ በቆይታችሁ ውስጥ ደግሞ ማወቅ ያለባችሁ ነገሮች አሉ ስለ ጣሊያን ተብላችኋል። ጣሊያን እንግዲህ bank statement ያስፈልጋችኋል። ወደ ጣሊያን በንግድ ብትገቡ፣ በትምህርት ብትገቡ፣ በጉብኝት ብትገቡ የ bank statement ግዴታ ነው። 30 ሺህ ዶላር ነው ያስቀመጡት። ያ ማለት በኢትዮጵያ ወደ 350 ሺህ ዶላር ማለት ነው። በ115 ብር አባዝቼው አሁን ባለው በኢትዮጵያ ብሔራዊ ባንክ rate ማለት ነው። በሱ አባዝቼው ወደ 350 ሺህ ብር ይመጣል ማለት ነው። ይህንን deposit ማስገባት አለባችሁ። ወደ ከ500 ሺህ ብር በላይ deposit ማሳየት አለባችሁ። እንዲሁም ደግሞ ተቀማጭ ማለት ለምሳሌ አሁን ዱባይ ለምሳሌ 1000 ዶላር ነው ያለችው፣ ጣሊያን ደግሞ 30 ሺህ ዶላር ነው። ያ ማለት በኢትዮጵያ ብር ስትቀይሩት ወደ 350 ሺህ ብር ማለት ነው። ልክ እንደዛው በ bank statement የምታሳዩት ከ350 ሺህ ምናልባት ከፍ ቢል ጥሩ ነው፣ ቪዛው እንዳይመለስባችሁ guarantee ይሆናችኋል። ከፍ ይበል። ለምሳሌ ከ500 ሺህ 1 ሚሊዮን ድረስ bank statement አሳዩ። ተንቀሳቃሹን ሳይሆን off ያረጋችሁት የራሳችሁ deposit ማለት ነው። ያንን ከ1 ሚሊዮን እና ያው maximum ኡ 350 ሺህ ነው፣ ግን almost ሊቀያየር ስለሚችል ከፍ ያለ ቁጥር ብታሳዩቸው ለቪዛችሁ ምቾት comfort አለው ማለት ነው። ምክንያቱም አይመልሱባችሁም። ያንን ነገር ልላችሁ ፈልጌ ነው። ሌላኛው ደግሞ ምንድን ነው፣ ፓስፖርታችሁን በተመለከተ ፓስፖርታችሁን የሻንጋይ ቪዛ የተመታበት ከሆነ 6 ወር ያለው expire date ኡ 6 ወር የደረሰ መሆን አለበት። Passport size ፎቶ ያስፈልጋችኋል። የቁምና የሙሉ ፎቶ ያስፈልጋችኋል። እንዲሁም ደግሞ የክፍያው ሁኔታ ያው እኛ ሀገር ከ Mastercard እና credit card አልተጀመረም። ያው ወይ በ cash ነው የምትከፍሉት ወይ ደግሞ በ debit card ወይ ከውጪ በ visit በ invitation የሚመጣላችሁ ከሆነ በ invitation የላከላችሁ ሰው ይከፍላል። Invitation ካልመጣላችሁ ግን በኢትዮጵያ ብር መክፈል ትችላላችሁ ማለት ነው። ያው Mastercard እና ATM እንደዚህ በዶላር መክፈል ስለማይቻል ኢትዮጵያ ውስጥ ስላልተጀመረ ማለት ነው። ይህን ልላችሁ ነው። ሌላኛው ደግሞ በሶስተኛነት ያስቀመጡት ቀጠሮ መያዝ። ቀጠሮ መያዝ በጣሊያን ኤምባሲ ውስጥ ለመግባት ቀጠሮ መያዝ ያስፈልጋል። ይሄ ሁሉ እንግዲህ ፓስፖርታችሁን የ6 ወር ካለው እንዲሁም ደግሞ የቀጠሮ ቀን ቅድም የነገርኳችሁን bank statement ካዘጋጃችሁ በኋላ በንግድ ነው የምትሄዱት ወይ በትምህርት ነው ወይ በጉብኝት ነው ወይ ደግሞ vacation ነው የምትወጡት ከ family ጋር ከሆነ እነዚህን ነገሮች ካሟላችሁ በኋላ የ document ኣችሁን ካደራጃችሁ በኋላ ቀጠሮ መያዝ አለባችሁ። ቀጠሮ miss ብታደርጉ 50 ዶላር ነው የምትቀጡት። ማለትም በጣሊያን ወይ በዩሮ መክፈል ትችላላችሁ። ያው አውሮፓ ሀገር ስለሆነች በዩሮም፣ ያው እኔ በዶላር ማወራችሁ ብዙ ሰው ጋር የዶላር ክፍያ ሊኖር ይችላል ብዬ ስላሰብኩ ነው። በዩሮ ግን እነሱ ይቀበሏችኋል። በኢትዮጵያ ብርም መክፈል ትችላላችሁ። Penalty ካለባችሁ invitation paper ተልኮላችሁ ብታረፍዱ ማለት ነው በጣሊያን ኤምባሲ። በጣሊያን ኤምባሲ ሌላኛው በቀጠሮ ቀን መገኘት፣ በዛም ጊዜ ደግሞ ኢትዮጵያዊ መሆናችሁን የሚያሳይ መታወቂያ፣ የልደት ካርድ እንዲሁም በምትሄዱባቸው ቪዛዎች ምክንያት ለምሳሌ document ኣችሁን ማደራጀት ይኖርባችኋል። ከ document በኋላ የቀጠሮ ቀን የተሰጣችሁን paper ወይም የቀጠሮ ወረቀት ማሳየት ለኤምባሲው ላሉት security ዎች ወይም ጥበቃዎች ይህንን ማቅረብ አለባችሁ ይላል። ሌላኛው ደግሞ የ biometric አሻራ ነው። ከዚህ በፊት እንደነገርኳችሁ ሌሎችም ቪዛ system ኦች አሁን ላይ ያለው የ biometric ቪዛ system እጅግ በጣም ደስ ይላል። ምክንያቱም በኢትዮጵያ ውስጥ ያለው የ biometric አሻራ ስጡ፣ አሻራ ሰጡ በኤጀንሲያችሁ በኩል ነው። ስለዚህ አሻራ ለአስሩም ጣቶች ትሰጣላችሁ። እንዲሁም ደግሞ በአምስት 10 ጣታችሁን ትሰጣላችሁ፣ አይናችሁን፣ ከዛ ፊት እነዚህን biometric ካስገባችሁ በኋላ document ይሰጣችኋል። ለዛም ደግሞ notification በስልካችሁ ይደርሳችኋል። እሱን ይዛችሁ ኮፒ ካደረጋችሁ በኋላ document ኣችሁ ጋር አቀናጅታችሁ ወደ ጣሊያን ኤምባሲ ትገባላችሁ። ግዴታ ነው ብሏል የ biometric የአሻራ ውጤት በጣሊያን ኤምባሲ ማለት ነው። ስለዚህ እሱን ታደርጋላችሁ። የምርመራ ውጤቱን ያው ምርመራ የምታደርጉት እነሱ ባዘዙት ሆስፒታል ሲሆን የ TL system ደግሞ ትመዘገባላችሁ። ያ ማለት በጣሊያን ኤምባሲ በስልካችሁ ወይ በኢሜይላችሁ ስለ ቪዛው ሁኔታ ክትትል ማድረግ ትችላላችሁ። በተለይ ትልቁን የ3 ወር ቪዛ ቆይታ ለምሳሌ የምትጠይቁ ከሆነ የሻንጋይ ቪዛ ለሌላችሁ ማለት ነው በኢሜይል መከታተል ትችላላችሁ ምን እንደደረሰ ማለት ነው። ራሳችሁ apply ያደረጋችሁ ወይም ደግሞ በ agent በኩል apply ላደረጋችሁ ደግሞ እናንተም ቀጥታ ያለውን ነገር ማስረዳት የምትችሉት በ agent ኣችሁ በኩል ኢሜይል ይደርሳችኋል ማለት ነው። እሱን መከታተል ትችላላችሁ። ኢሜይል ይሰጧችኋል ስለ እናንተ ቪዛ process ምን ከምን እንደደረሰ check የምታደርጉበትም ማለት ነው። ሌላኛው ደግሞ ምንድነው? በስድስተኛ ላይ ያለው ያው የቪዛ ቀጠሮ ሁኔታ ካጣራችሁ በኋላ ፓስፖርታችሁን ተመቶበት ነው የሚሰጣችሁ። On arrival ቪዛ የለም። ምክንያቱም እዚህ ካለቀ በኋላ ነው ትኬት ቆርጣችሁ የምትሄዱት ማለት ነው፣ ወደ ጣሊያን በረራ የምታደርጉት ማለት ነው። እንግዲህ ኢትዮጵያ ውስጥ አዲስ አበባ ውስጥ ያሉት ትክክለኛ የሆኑ agent ኦች አሉ። እኔ ግን recommend ማድረጋችሁ የለም። ምክንያቱም የጣሊያን ኤምባሲ ጋር አብሮ የሚሰራ agent አላገኘሁም። ቢያንስ ወደ 4 ቀን ፈልጌያለሁ ወይ በሰዎችም ለማጠያየቅ ሞክሬያለሁ። ትክክለኛ የሆነ agent ካለ እኔን contact አድርጎ ለቤተሰቦቼ ማለትም ለኢትዮ ትራቭል ተመልካቾች ላደርስላችሁ እችላለሁ። ትክክለኛው agent ካለ አጣርቼ የጣሊያን ኤምባሲ ገብቶ ቪዛ የሚያሰጣችሁ agent ካለ ለእናንተ recommend ለማድረግ እኔ ዝግጁ ነኝ፣ ግን በራሴ መስፈርት ካጣራው በኋላ ማለት ነው። ይህንን ካደረኩ በኋላ ወደ እናንተ ትክክለኛውን agent እነግራችኋለሁ ማለት ነው። ወደፊትም ምናልባት ካወቅኩ ወይንም ደግሞ መረጃው ከደረሰኝ በጣሊያን ኤምባሲ ገብቶ ትክክለኛውን ቪዛ፣ ምክንያቱም በርካታ ሰው እየተጭበረበረ ነው ያለው። ቅድመ ክፍያ 55 ሺህ ብር ክፈሉ፣ ከዛ ቪዛ መጥቶላችኋል፣ ኑ medical ግቡ፣ ከዛ ቀጠሮ አስይዘንላችኋል፣ ኑ ኤምባሲ ግቡ ምናምን bla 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 ነገር የሚወራበት ጊዜ ስለሆነ ትክክለኛውን ኤምባሲ ወስዶ ትክክለኛውን ኤምባሲ ገብቼ ቪዛ እሰጣለሁ የሚል ኤጀንሲ ካለ ሊያነጋግረኝ ይችላል። ሌላኛው መረጃ እና የመጨረሻው መረጃ ምንድነው? በጣሊያን ኤምባሲ ልክ እንደ recommend የሰጡት አንደኛው ቢያንስ የ45 ቀን። መጨረሻም እንግዲህ የጣሊያን ኤምባሲ በማስኬጃ ወይንም ደግሞ ቪዛውን ክትትል የሚያደርግበት የራሱ የሆነ website አለው። እዛው website ውስጥ ገብታችሁ ስለ ቪዛችሁ በራሳችሁ apply ካደረጋችሁ መከታተል ትችላላችሁ። ወይንም ደግሞ በ agent ኦቻችሁ ከሆነ የ agent ኣችሁን ስም አስገብታችሁ ትክክለኛ የ agent ምን ምን process ስለ እናንተ እንደላከና ከዛ ኤምባሲ ምን ምን መልስ እንደተሰጠውም ወደ እናንተ ኢሜይል የሚደረግበትን መንገድም መፍጠር ትችላላችሁ። ያ ማለት ከ agent ኣችሁና እናንተ መሀል ያለውን መልስ፣ ኤምባሲው የሰጠውን መልስ agent ኣችሁ ለእናንተ ሪፖርት ማድረግ አለበት። እናንተም በራሳችሁ ደግሞ ከኤምባሲው ጋር መገናኘትም ትችላላችሁ። ይህ የምታደርጉት ግን የኤምባሲው ትክክለኛ agent ኡ ትክክለኛ ከኤምባሲው ጋር ግንኙነት ካለው ነው እንጂ ለምሳሌ አንዳንድ agent ኦች ከሌላ agent ጋር የሚሰሩ አሉ። ሁለተኛ agent ተደራቢ agent ነው ማለት ነው። ስለዚህ እንደዛ ከሆነ ያ agent የመጀመሪያውን agent፣ እናንተን ያገኛችሁ agent አያውቀውም። ስለዚህ መልስም ኢሜይልም አይደርሰውም ማለት ነው። ስለዚህ ለእናንተም በኢሜይላችሁ ቀጥታ አይደርሳችሁም ማለት ነው። ግዴታ በ agent ኡ በኩል ስለሆነ ማለት ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ኤምባሲ የሚያስገባችሁ agent ከሆነ በ15 ቀን በየ15 ቀኑ መልስ ይሰጣችኋል። እንዲሁም ደግሞ የተለያዩ document ኦች የሚያስፈልጋችሁ ከሆነ፣ ማሟላት ያለባችሁን ነገሮች ማሟላት ካልቻላችሁ ኤምባሲውን ድረገጻቸውን በቆንጽላ ጽሕፈት ቤት ወይንም ደግሞ በኤምባሲው ድረገጽ ላይ መልስ ይሰጣችኋል ማለት ነው። አንድ ቪዛ ምናልባት ቢራዘም እስከ 6 ወር ብቻ እንደሚራዘም የጣሊያን ኤምባሲ ገልጿል። ይህንን ይመስላል። Subscribe በማድረግ ቤተሰብ ሁኑ። ጥያቄዎች ካላችሁ ከቪዛ ጋር በተገናኘ እንነግራችኋለን። አብራችሁን ስለነበራችሁ፣ ስለምታዳምጡን፣ ቤተሰብ ስለሆናችሁ እናመሰግናለን። Like አድርጉ፣ ለሌሎችም አድርሱልን። የጣሊያን ኤምባሲ እንግዲህ ያወጣቸውን የቪዛ ሂደቶች ይህንን ይመስላሉ። በተለይ ሻንጋይ ቪዛ ያላችሁ ጣሊያን ኤምባሲ አሁን ላይ free ቪዛ አለውና መሞከር ትችላላችሁ። ለእናንተ በ15 ቀን ውስጥ ከዛ ባነሰ ጊዜ ውስጥም ቪዛ እንደሚሰጣችሁ ገልጿል ማለት ነው። ይህንን አግኝተናል። ከጣሊያን ኤምባሲ ያገኘነው ድረገጽ ላይ ካገኘነው መረጃዎች ነው ያደረስኳችሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ comment ላይ ያስቀምጡልን። መልካሙን ሁሉ ተመኘንላችሁ። Bye bye።